አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ። በያላችሁበት ያላህ ሰላምና እዝነት አይለያችሁ። ለቻናል አዲስ የሆናችሁ ቪዲዮውን እስከ መጨረሻው በማየት subscribe እንድታደርጉኝ በአክብሮት እጋብዛለሁ። ነባሮቹ share ና like እያደረጋችሁ አበረታቱኝ። ኢንሻአላህ ከባለፈው የቀጠለ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የህይወት ታሪክ ክፍል 4ን የምቀጥል ይሆናል። ቢስሚላህ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የነቢይነትን ማዕረግ ከተረከቡ 12 ዓመታትን አስቆጥሯል። ምንም እንኳን የቁረይሾቹ ቁጣና አሳማሚ ቅጣት ለሰው ልጅ የሚከብድ ቢሆንም ለሰሃቦቹ ግን ኢማንንና ብርታትን እጅጉን ጨምሮላቸዋል። መካ አሁን ከተለያዩ የአረብ ሀገራት ለሐጅ በመጡ ነገዶች እጅጉን ተሞልታለች። መንገዶቿ ተጨናንቀዋል። ሁሉም ነገድ በጊዜው ጌታዬ ብሎ የሚያስበውን ጣዖት በሙሉ ተሸክሞ ይዘዋወራል። ይህንን አጋጣሚ ለመጠቀም የወሰዱት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውና እራሳቸው እያንዳንዱ ጎሳ ወዳለበት ስብስብ በመሄድ ጥሪ ማድረግ ጀምረዋል። የሚያጮህባቸውና የሚያስተባብላቸው ቢኖርም ከልቡ የሚያምንባቸውም አለ። ይሁን እንጂ ውዱ ነቢይ ሰለላሁ ዐለይሂ ወሰለም ጥሪያቸውን ያለምንም ተስፋ መቁረጥ አጧጡፈው ተያይዘውታል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመጨረሻም ከመዲና የመጡ ሰዎችን ተገናኙና በሚገባ ዳዕዋ አደረጉላቸው። ቃል ኪዳን በማስገባት ሙስዓብ ኢብኑ ኡመይር የተባለን ሰሃባ ቁርአን ያስተምራቸው ዘንድ ከነሱ ጋር ወደ መዲና ላኩት። መካ ላይ እንግልቱና ስቃዩ መልኩን ቀይሮ መጥቷል። ሰሃቦች በአደባባይ አሰቃቂውን ቅጣት መቀጣትን ጀምረዋል። ይህ ሁኔታ ያሳሰባቸውም ነቢይ ከፊል ባልደረቦቻቸውን ከዚህ ሰቆቃ ለመታደግ ወደ የት ገለል ማድረግ እንዳለባቸው ሲያስቡ ሀበሻን ወይም ኢትዮጵያን ፍትሐዊና ሰላማዊ ሆና በማግኘታቸው ወደዛ እንዲሄዱ አዘዟቸው። የመልእክተኛው ባልደረቦችም በነቢያቸው ትዕዛዝ መሰረት የአረቢያንን ምድር ለቀው ወደ አቢሲኒያ ከተሙ። ይሁን እንጂ የመካ አጋሪያን በክስተቱ እጅጉን ተበሳጭተው ከኢትዮጵያ ንጉሥ ጋር ጓደኝነት ያለውን አምር የተባለን ሰው ወደ ንጉሱ የተለያየ ስጦታዎችን አስይዘው ላኩት። ቁረይሾቹ የላኩት ሰው ምንም እንኳ ከሀበሻው ንጉሥ ጋር የጠበቀ ወዳጅነት ቢኖረውም ንጉሱ ስደተኛ ሰሃቦችን አሳልፎ ሊሰጠው ባለመቻሉ የእፍረት ካባን ተላብሶ ተመለሰ። አሁን የቁረይሾቹ ቅጣት መልኩን ቀይሮ በመምጣት ማንኛውንም አይነት ሰው ከሙሐመድና ከተከታዮቹ ጋር ምንም አይነት የንግድም ሆነ የዝምድና ትስስር እንዲያቆሙ የሚል ሕግ አጸደቁ። በዚህ ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም እና ባልደረቦቻቸው ለ3 ተከታታይ ዓመታት መራሩን የረሃብና የገለልተኝነት ጽዋ ለመቅመስ ተገደዱ። ከዚያም በኢስላም ታሪክ የሐዘን ዓመት ተብሎ በሚታወቀው ዓመት ነቢዩን ሰለላሁ ዐለይሂ ወሰለም እንደ ልጇ፣ እንደ ባሏም፣ እንደ ወንድሟም ስትንከባከባቸውና ከጠላት ስትከላከልላቸው የነበረችው ውድ ባለቤታቸው ከዲጃ ይህችን ዱንያ ለቃ ተሰናበተቻቸው። የዚህ ዓመት ሐዘን በዚህም አላበቃም።
ለነቢዩ ሰለላሁ ዐለይሂ ወሰለም እንደ ጋሻ ሆኖ ከቁረይሾች ይከላከልላቸውም የነበረው አቡ ጣሊብ በእርጅና አልጋው ላይ ላይመለስ አሸልቦ ቀረ። አሁን ነቢያችን ሰለላሁ ዐለይሂ ወሰለም የኔ ብለው የሚመኩበት ሰው መካ ላይ የለም። የአላህን ጥሪ መካ ላይ ማድረስ ተከለከሉ። ይሁን እንጂ እጃቸውን አጣጥፈው አልተቀመጡም። የአላህን ጥሪ ለማድረስ ረዳት አገኝ በማለት ከመካ አጎራባች ወደ ሆነችው ጧኢፍ ከአገልጋያቸው ዘይድ ጋር ተጓዙ። እሳቸው ምንም እንኳን ጧኢፍ ላይ ተስፋ ቢያደርጉም ህዝቡ ግን ሊቀበላቸው አልቻለም። ለ10 ተከታታይ ቀናት ተዘዋውረው ጥሪ አደረጉ። በመጨረሻም የጧኢፍ ሰዎች በህፃናት፣ በእብዶችና በውሾች ነቢዩን እያስደበደቡ ከሀገር ያስወጧቸው ጀመር። ከየአቅጣጫው የሚወረወሩት የድንጋይ ጋጋታዎች የአሽረፉል ኸልቅን እግር ክፉኛ አደሟቸው።
ከጎናቸው ያለው አገልጋያቸው ዘይድ የሚወረወሩት የድንጋይ ጋጋታዎች ነቢዩን ሰለላሁ ዐለይሂ ወሰለም እንዳያገኟቸው በአካሉ ቢከላከልም ከህፃናቶቹና ከእብዶቹ የሚወረወሩት ድንጋይ የነቢዩን ሰለላሁ ዐለይሂ ወሰለም ጭንቅላት ፈንክቶ ፊታቸውን በደም ለወሰው። ሱብሃነላህ፣ ፊዳከ አቢ ወኡሚ ወነፍሲ ያ ረሱለላህ። ከሚዘንብባቸው የድንጋይ ናዳ የበለጠ ልባቸውን ያደማው ይሰነዘርባቸው የነበረው የንቀትና የስድብ ቃላት ነበር። ያን ጊዜ ነቢዩ ድካማቸውን ለአላህ እንዲህ በማለት ተናዘዙ። ጌታዬ ሆይ፣ የኃይሌን መዳከም፣ የመላዬን ማነስ እና ሰዎች ዘንድ የደረሰብኝን ንቀት ላንተ አቤት እላለሁ። አንተ የአዛኞች ሁሉ አዛኝ፣ አንተ የደካሞች ጌታ ሆይ፣ አንተ የኔ ጌታ ሆይ፣ ለማን ትተወኛለህ? ለሩቅ አጥቂ ትሰጠኝ ወይንም በጠላት እጅ ላይ ትጥለኝ? በእኔ ላይ ተቆጥተህብኝ ካልሆነ በሚደርስብኝ ሁሉ ግድ የለኝም። ነገር ግን እኔን ደህና ማድረግህ ለእኔ የሰፋ ነው። ጨለማዎችን ባበራው ባንተ ብርሃን፣ የቅርቢቱም ይሁን የመጪውን ዓለም ያሳመረ በሆነው ያንተ ብርሃን እጠበቃለሁ፣ ቁጣህ እንዳይወርድብኝ ወይም ጥላቻህ እንዳይሰፍርብኝ አሉ። ከዚያም አላህ ሱብሓነሁ ወተዓላ በተራራ ላይ የተወከለውን መልአክ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ላከው። መልአኩም ነቢዩ ሰለላሁ ዐለይሂ ወሰለም ወዳሉበት በመምጣት ሙሐመድ ሆይ፣ ሁለቱን ተራራዎች በእነርሱ ማለትም በጧኢፍ ሰዎች ላይ እንዳላትምባቸው ፍላጎትህ ከሆነ አደርገዋለሁ አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ካብራካቸው እርሱን አላህን ሱብሓነሁ ወተዓላ በብቸኝነት ያለማጋራት የሚያመልኩ ልጆችን አላህ እንደሚያወጣ ተስፋ አደርጋለሁ አሉት። ከዚያም እጃቸውን ወደ ላይ ከፍ በማድረግ ያ አላህ፣ ህዝቦች የሚሰሩትን አያውቁምና ወደ ትክክለኛው ጎዳና ህዝቦች ምራቸው በማለት ዱዓ አደረጉ። አሁን ወደ መጡበት መካ ለመመለስ ጉዞ ጀምረዋል። ጉዟቸው ላይ የሱብሂ ሶላት ደረሰባቸው። በበረሃው ቆመው ሲሰግዱ የጅን ጭፍሮች በመመልከት በርካታ ቁጥር ያላቸው ጅኖች በነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት አመኑላቸው። መካ ተመልሰው ብዙም ሳይቆዩ የሐጅ ጊዜ ደረሰ። እንደ ቀደምት ጊዜያት ሁሉ አሁን የአረብ ነገዶች ለሐጅ ስነ ስርዓት መካ መጥተው ሞሏት። ይህ ሁኔታ ለነቢዩ ሰለላሁ ዐለይሂ ወሰለም አሪፍ አጋጣሚ ስላመቻቸላቸው ሰው ወደ ተሰባሰበበት ሁሉ በመሄድ እናንተ ሰዎች ሆይ ላኢላሃ ኢለላህ በሉ ትድናላችሁ፣ እኔን ከተቀበላችሁኝ አረቦችን በቁጥጥራችሁ ታውላላችሁ፣ የቀረውም ዓለም ለእናንተ ያጎበድዳል፣ በጀነትም ንጉሶች ትሆናላችሁ እያሉ ጥሪ ማድረግ ጀመሩ። በዚህ ሁኔታ ላይ ሳሉ ነቢዩ ሰለላሁ ዐለይሂ ወሰለም የመዲና ሰዎችን ተመለከቱና ጠጋ በማለት እነማን ናችሁ ብለው ጠየቋቸው። ሰዎቹም የኸዝረጅ ጎሳዎች ነን አሉ። ነቢዩም የአይሁድ እምነት ተከታዮች ናችሁን አሏቸው። ሰዎቹም አዎን አሉ። ነቢዩም ተቀምጠን ትንሽ እናውራ አሏቸው። ሰዎቹም እሺ አሏቸው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም በጣፋጭ አንደበታቸው ቁርአንን እያነበቡላቸውና ዳዕዋ እያደረጉላቸው ሰዎቹን ልባቸውን በእስልምና እንዲንጠለጠል አደረጉ። ሰዎቹም በመጨረሻው ዘመን የሚጠበቀው ነቢይ ይህ መሆኑን በመረዳት ማንም እንዳይቀድማቸውና ወደ ሀገራቸውም ሊያስገቧቸው ወሰኑ። የነቢዩን ወሬ በእነዚህ ሰዎችና በሙስዓብ ኢብኑ ኡመይር አማካኝነት በጥቂት ቀናት በመዲና ነዋሪያን ጆሮ ሁሉ ተዳረሰ። ሁሉም ሰው ነቢዩን ለማየት ጉጉቱ ጨመረበት። በወርሃ ዙልሂጃ የመዲና ሰዎች ዳግም ወደ መካ በመምጣት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተገናኝተው ሁለተኛውን ቃል ኪዳን ገቡላቸው። በመጨረሻም ነቢዩ ሰለላሁ ዐለይሂ ወሰለም እሳቸውንና አቡበክርን በማስቀረት ሁሉንም ተከታዮቻቸውን ወደ መዲና ሸኟቸው። ይህ ሁኔታ ደማቸውን ያፈላው ቁረይሾችን ንብረትነቱ የቁሰይ ኢብኑ ኪላብ በሆነው ዳር ነድዋ በተባለው ሰፊ አዳራሽ ውስጥ ለመወያየት ተሰባሰቡ። ስብሰባውም ተጀመረ።
የስብሰባው ርዕስ ሙሐመድና ተከታዮቹ መዲና ተሰባስበው ማለት የኛ የንግድ ሸቀጦች በመዲና ስለሚያልፉ በቁጥጥራቸው ያውሉናል፣ ስለዚህ ምን ማድረግ አለብን የሚል ነበር። አንዳንዶቹ ሙሐመድን ከመካ አባረን ከሱ እንገላገል አሉ። ሌሎች ደግሞ አይ እስኪሞት ድረስ እንሰረው ተባባሉ። የተቀሩት ደግሞ አይ ከሁሉም ጎሳዎች ጠንካራ ወጣቶችን በመመልመል ሁሉንም ሰይፍ እናስይዛቸውና በአንድ ላይ እንዲመቱት ካደረግን የሙሐመድ ጎሳዎች ይህንን ሁሉ ጎሳ መበቀል ስለማይችሉ የደሙን ካሳ ብቻ እንሰጣቸዋለን አሉና በዚህ ተስማሙ። ክፍል 4ን በዚህ አጠናቅቄያለሁ። አላህ ከፈቀደ ክፍል 5ን ደግሞ በቀጣይ የማቀርብ ይሆናል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።